ዶክተር ብሪ ያያ ነው። ዶክተር ብሪ ያያ all the way from London here። ዶክተር ብሪ ያያ ምናልባት በአብዛኛው በ social media ሊሆን ይችላል የምታውቁት። He's an activist በ civic organization አይነት ዙሪያ ነው የሚሰራው። ነገር ግን I think probably he can sort of introduce himself better። ነገር ግን አገራዊ ጉዳዮችን በተመለከተ information ኦችን በማዳረስ፣ የመፍትሄ ሀሳቦችን በማቅረብ ትልቅ አስተዋጽኦ ያለው ወንድማችን በመሆኑ ዛሬ ለማቅረብ የተዘጋጀበት topic ያ እዛ ያለው ነገር don't sort of think too much about English፣ በአማርኛ ነው ንግግር የሚያደርገው። ይሄ that's his paper። ግን አሁንም theme ኡ በጋራ መስራት ለምን አስቸገረን ወይንም በጋራ መስራት ፋይዳው ምንድን ነው የሚለውን ነገር በተመለከተ ተግዳሮቶቹንና sort of የመፍትሄ ሀሳቦቹን ነው የሚያካፍለን። ወደ ብሪ።
ጤና ይስጥልኝ ወንድሞቼ እና እህቶቼ። I think ሙሉ ቀኑን ስለዋላችሁበት የደከማችሁ ይመስለኛል። እኔ የማቀርበው በፊት ከቀረቡት ብዙ አይለይም፣ ግን የአቀራረብ ልዩነት ይኖረኛል። አንዱም ከሙያ ጋር የተገናኘ ስለሆነ፣ ሁለተኛው ደግሞ የራሴም የፖለቲካ አስተሳሰብ። ይህንን ዝግጅት በአማርኛ ላቀርብ ፈልጌ ነበር፣ ግን ዘላለም ቅድም እንዳለው ትንሽ ግልጽ ያልነበሩ ነገሮች ነበሩ። በእንግሊዝኛ ተጽፎ ስለተበተነ ያው በእንግሊዝኛ ነው የሚሆነው፣ ፈረንጆቹም ይኖራሉ መሰለኝ እና በእንግሊዝኛ ጽፌ ውስጡን ግን በአማርኛ እናገራለሁ ብዬ ነው ያቀረብኩትና እንግዲህ በተቻለ መጠን በየክፍሉ በየዘርፉ ያስቀመጥኳቸውን በአማርኛ ነው የማቀርባቸው፣ ግን በእንግሊዝኛ አካሉንም እንዲታዩ ነው። ከሁሉ በፊት በተቻለ መጠን አንድ ልጠይቃችሁ የምፈልገው ነገር ሁላችሁም ቆማችሁ እኔ የምጠይቃችሁን አንድ ትልቅ exercise እንድታደርጉልኝ እጠይቃለሁ እና ብትቆሙልኝ። እሺ፣ እዚህ የመጣ ነው እንግዲህ በሀገራችን ውስጥ ያለው የፖለቲካ፣ የኢኮኖሚ፣ የ social ችግሮች አሳስቦን ለኢትዮጵያ መፍትሄ ሊያመጡ የሚችሉ ሀሳቦች ምንድን ናቸው? እነዛን የመፍትሄ ሀሳቦች የሚገፉት እነማን ናቸው? የኢትዮጵያ ሕዝብ በዚህ ውስጥ ያለው ሚና ምንድን ነው? እነዚህን ቁልፍ ጥያቄዎችን ለመመለስ ይመስለኛል። ይሄ የሚጀምረው ከመተባበር ነው። ይሄ የሚጀምረው እርስ በራሳችን ከመፈቃቀድ ነው። እና አንደኛው የመፈቃቀድ ምልክት በኢትዮጵያ ባህል እጅ መጨባበጥ ነውና እጅ እንድትጨባበጡ ጎናችሁ ካለው ሰው ጋር እጅ ተጨባበጡ። Okay፣ አሁን መቀመጥ ትችላላችሁ። አመሰግናለሁ። አሁን የማቀርበውን የተሰጠኝ አርዕስት ምንድን ነው? የተሰጠኝ አርዕስት the challenges of building a united front for change የሚል ነው። ይሄ በአማርኛ እኔ የተረጎምኩት የጋራ ግንባር ለመገንባት ያሉ መሰናክሎች ምንድን ናቸው? እና እነዚህን በዝርዝር ለማቅረብ እሞክራለሁ። ሁሉንም ለማንበብ አልችልም። አንደኛው መሰናክል በመጀመሪያ ደረጃ የጋራ ግንባር ስንል ምንድን ነው ትርጉሙ? ብዙ ሰዎች ዛሬ ብዙ ነገር ተናግሯል። የጋራ ግንባር በምንልበት ጊዜ የምንጠቀምበት frame እና reference ምንድን ነው? ብዙውን ጊዜ አንዱ መለያያ የሚመጣው ከመጀመሪያው ስንጀምር የምንፈልገውን ነገር አንተነትነውም ወይም ደግሞ define አናደርግም። እና ለእኔ የጋራ ግንባር የሚለው ከዊኪፒዲያ የወሰድኩት ምንድን ነው? United Front is an alliance of groups against their common enemies። አንድ ግንባር ሲፈጠር የጋራ ጠላት አለ ማለት ነው። እና የጋራ ጠላት የምንለው ደግሞ እኔ የማየው ጠላትነትን በፖለቲካ ውስጥ አንዱ የኛ ችግር ጠላት የምንለው የሚገዳደል ሰው፣ የሚገዳደል ኃይል ብለን ነው የምንወስደው። ጠላት የፖለቲካ ተቀናቃኝ ብለን ብንወስድ እና ውጭ ያለው መተባበር የሚፈልገው፣ አገር ቤት መተባበር የሚፈልገው የፖለቲካ ተቀናቃኙን በፖለቲካዊ ሂደት ለማሸነፍ ነው። እና በፖለቲካዊ ሂደት ያንን ለማሸነፍ ደግሞ የሚስማሙባቸው ምክንያቶች ምንድን ናቸው የሚለውን በዝርዝር ማስቀመጥ መቻል አለባቸው። እንግዲህ ችግር አለብን፣ የጋራ ግንባር ለመፍጠር ችግር አለብን ካልን የጋራ ግንባር ምንድን ነው፣ ምን ሊሰራ ነው የሚፈጠረው የሚለውንም ነገር መመለስ ያለብን ይመስለኛል። በዚህ ስር አንዱ ያመጣሁት ነገር ምንድን ነው? የጋራ ግንባር በሚለው ስር አንዱ ያመጣሁት ምንድን ነው? የጋራ ግንባር እንዳይፈጠር እንቅፋት የሆኑ ነገሮች ምንድን ናቸው? እዚህ ላይ ያልኩት እንግዲህ ምንድን አንደኛውን ያው ምን ማለታችን ነው፣ የጋራ ግንባር ስንል ማለታችን ነው ያልኩት። ሁለተኛው ደግሞ እንቅፋቶቹ እነማን ናቸው? እንቅፋቶቹ በኢትዮጵያ ውስጥ ቅራኔዎች ናቸው ወይም ደግሞ ግጭቶች ናቸው። አንደኛው እንቅፋት ይሄ ቅራኔ ከምን ይመጣል? የቅራኔ ትንተናው ላይ ሁለት የአተናተን ሁኔታዎች አሉ። አንደኛው መደባዊ የሆነ ቅራኔ፣ ሁለተኛው ደግሞ በህብረተሰቡ ውስጥ በተለያዩ ምክንያቶች ያሉ ወይም ደግሞ ሰፋ ያሉ እና ግለሰብንም ግለሰብ ለግለሰብ ያለውንም ቅራኔ የሚያመለክቱ ሁኔታዎች አሉ በኢትዮጵያ ውስጥ። እና እነዚህን አሁን ስናይ በፈረንጆች ምንድን ነው የሚሉት? በ conflict theory ማርክሲዝም theory ወስዶ conflict የሚለው ምንድን ነው? መደብ ባለበት አንዱ ጨቋኝ ሌላ ተጨቋኝ በሆነበት ቦታ ላይ ቅራኔዎች ይኖራሉ ይላል። በዚህ ሂደት ትንተና የኢትዮጵያ ሕዝብ ላለፈው 30 ዓመት 40 ዓመት ይሄንን ቅራኔ እፈታለሁ ብሎ በመሪዎች ነን በሚሉት በኩል የሚያደርገውን አድርጎ የደረስንበትን ውጤት እናውቀዋለን። ሌላው ሶሲዮሎጂስቶች የሚወስዱ ሌሎች እንደ ዳርካይም ምን በመሳሰሉ ሶሲዮሎጂ ቅራኔዎች አንድ አካል ጤነኛ ሳይሆን የሚመጡ anomies ናቸው። ጤነኛ ሳይሆን የሚመጡ ናቸው። ቅራኔዎች በስተመጨረሻ አንድ ስርዓት ሰውነት በሰውነታችን ውስጥ ህመም ቢኖርብን ለህመሙ ማስታገሻ painkiller እንወስዳለን። Painkiller ግን መፍትሄው አይደለም። መፍትሄው ምንድነው? ያለውን ችግር መፍታት መቻል ነው። Underlying causes of the problems ምንድናቸው ብለን እነሱ መፍታት መቻል ነው። እና እንግዲህ በትንተና ደረጃ የካርል ማርክስን theory ልንወስድ እንችላለን። የሌሎች ሶሲዮሎጂስቶችን theory መውሰድ እንችላለን። ሁለቱም ግን የሚያመለክቱት በአንድ አካልም ውስጥ ወደ በአንድ ህብረተሰብ ውስጥ ችግሮች ሲፈጠሩ ቅራኔዎች ይኖራሉ ነው የሚሉት። Okay፣ ከዛ ተነስተን እንግዲህ ይሄን ሆን ብዬ ነው ያመጣሁት። አብዛኛውን ጊዜ እኛ የምንረሳው በመደብ ትንተና ላይ ተመስርተን ወይም ደግሞ በቡድኖች መጋጨት ትንተና ላይ ተመስርተን ረስተን በግለሰቦች መካከል ያለውን መቀራረንና ወይም ደግሞ ያለመግባባትን እንዘነጋለን። አብዛኞቹ ወደ ኋላ ላይ እንደማሳየው አብዛኞቹ የኛ ያለመተባበር የሚመጣው ግለሰቦች ሳይስማሙ ሲቀሩ ወደ ቡድኖች ያመጧቸዋል። ቡድኖቹ ደግሞ ያንን ወደ ፓርቲ ደረጃ ወደ ብሔረሰብ መልክ ያስለውጡታል። እና ማወቅ ያለብን ምንድነው የኛ ቅራኔ ከየትኛው ዘርፍ ውስጥ ነው ያለው? Environment ለሚባለው አሁን እዚህ ቁጭ አድርጌ ያለው ለምሳሌ እኛ በጦርነት ውስጥ ብዙ ጊዜ አሳልፈናል። በረሃብ ውስጥ ብዙ ጊዜ አሳልፈናል። እነዚህ የሚያመጧቸው ጠንቆች አሉ። አንዱ ስደት ነው። ሌላው ያለመተማመንን ነው። እንግዲህ environmental ችግሮች እኛ ላይ impact አላቸው። አንዱ የቅራኔው መሰረት በሰፋ ባለው መንገድ ስናይ environmental ነው። ይህን የምልበት ምክንያት እነዚህን ነገሮች ዋናውን መልስ እንሰጣለን በምንልበት ጊዜ አናሳ ናቸው የምንላቸው መልስ ካልተገነዘብን እነዛን የምንሰጣቸው መፍትሄዎች ብቁ ሊሆኑ አይችሉም። ሌላው እዚህ ላይ ይቅርታ አድርጉልኝና ተሳደብኩ ባትሉኝ፣ አንዳንድ ጊዜ አንዳንድ ነገሮችን ማድረግ እንፈልጋለን ወይም ደግሞ ለማደግ እንፈልጋለን ወይ ትምህርት እንፈልጋለን ወይ ሀብት እንፈልጋለን። እነዛ ነገሮች ሳይሳኩልን በምንፈልገው መልክ ሳይሳኩልን ሲቀሩ frustration አለ እና ያንን frustration እኛ እንደ part of the society, part of the problem አድርገን እናቀርባለን ወይም ደግሞ part of problem እናደርገዋለን። አሁን እኛ ወደ መዳኛው ስንሄድ ወደ ፈውሱ በምንሄድበት ጊዜ problem ኡ ራሱ ከየት ነው የሚመጣው የሚለውን ነገር፣ is it environmental, is it personal frustration, is it class conflict, is it something to do with the system not working? እነዚህን ለይተን፣ እነዚህን በዘርፍ ለይተን ካላገናዘብን በስተቀር ሁልጊዜ ለድርድርም ስንመጣ ለውይይትም ስንመጣ አጀንዳዎቹ ግልጽ አይደሉም ወይም በግልጽ አይቀመጡም። ሌላው አሁን እዚህ ላይ ለምሳሌ individual is said to experience conflicts produce frustration when he's not on good terms with the people he has to deal with regularly. አንዳንድ ጊዜ ራሱ መገናኘቱ አብሮ እንሰራለን ብለን፣ አሁን ዛሬ የተገነዘብኩት አንዱ ከተናጋሪዎቹ በተለያየ መንገድ ያቀረቧቸው ነገሮች አብረን እንሰራለን በሚሉትም መካከል ያሉትን ክፍተቶችን አይተናል። ክፍተቶቹ personal ሊሆኑ ይችላሉ። ክፍተቶቹ ideological ሊሆኑ ይችላሉ። ክፍተቶቹ ከጥቅም ጋር የተገናኙ ሊሆኑ ይችላሉ። But they have to be acknowledged. እነሱን እንትን ካላስተዋልን በስተቀር ወደ ዋናው እኛ ቁልፍ ነው ወደምንለው bigger እንትን solution ልንሄድ አንችልም። ሌላው እዚህ ጋር motivational conflict ማለት ለምሳሌ ይቅርታ፣ አሁንም ይቅርታ እየጠየቅኩ ነው። ለምሳሌ በኢትዮጵያ የፖለቲካ ችግር አፈታት ላይ የብሔረሰብ መብት ይቀድማል፣ የግለሰብ መብት ይቀድማል፣ ወይንስ ደግሞ የኢትዮጵያ አንድነት ይቀድማል? እነዚህን እንግዲህ እኛ literally ነው የምንወስዳቸው ብዙውን ጊዜ እና እገሌ መቅደም አለበት ብለን ወይ እንጀምራለን ወይም ደግሞ ይሄ አይቀድምም ብለን እንጀምራለን። ሌላው ደግሞ የምንነጋገረው ምንድነው? ከምንፈልገው ውጤት አንጻር ነው። ከምንፈልገው ውጤት አንጻር እኔ አሁን ለምሳሌ የሚፈልገው ኢትዮጵያ ውስጥ ፌዴራሊዝም ይምጣ የሚል ከሆንኩ ብዙውን ጊዜ እኔ predisposition ethnic federalism ን ለኔ heighten የሚያደርጉትን ወይም ደግሞ unionism ን እንደኔ heighten የሚያደርጉትን ነው። እነዚህ እንግዲህ personal frustration የሚያመጡ ነገሮች ናቸው። እና ፈረንጆች የሚሉት ምንድነው? ሰው ለምሳሌ አንድ ችግር ሲደርስበት therapy ሲፈልግ የመጀመሪያው የ therapy exercise የ frustration ኑ ምንጭ ምንድነው ነው። እና ያ ሰው ጊዜ ይፈልጋል፣ process ውስጥ ያስገቡታል፣ coach ላይ ይደረጋል። ቅድም coach ላይ ይደረጋል ማለት የሚያነጋግር therapist ኡ ከፊቱ ቀምጦ የሚያነጋግርበት። ያ የሚሆንበት ምክንያት ምንድን ነው? ሌላውን ነፃ ከማውጣቱ በፊት ራሱ ነፃ መውጣት አለበት። እና እነሱ እንደሚሉት garbage ኡን ወደ ዋናው እንትን እንዳይወስደው። እንግዲህ ይሄን እንግዲህ መጀመሪያ summarize ለማድረግ ችግሮቻችን ምንድን ናቸው? የጋራ ግንባር እንዳንፈጥር ችግሮቻችን ምንድን ናቸው? እንቅፋቶቹ ምንድን ናቸው? እንትኖች ናቸው። Conflict ነው ብለናል። Conflict ኡ sociologically speaking በምን መንገድ ነው የምንረዳው? እነዚህ ነገሮች ዝም ብሎ የዕለት ተዕለት ወሬ ብቻ አይደሉም። Serious social, sociological, academic, conceptual issues ናቸው። እነሱ በትክክል ካልተረዳን መልሰን መላልሰን ያልሆነ ነገር ነው የምንሰራው። ሌላው እንግዲህ ከዛ ጋር ደግሞ እኛስ vis-à-vis those bigger ideals የት ነው እኛ የምንቆመው? የራሳችን issue እዚህ ውስጥ አለ ወይ? የብሔረሰብ ጥዩ የምንለው ነገር እዚህ ውስጥ አለ ወይ? ወይስ genuinely really ትላልቅ ሰዎች ሆነን ትላልቅ አስተሳሰብ ይዘን ነገ እንደው መንገዱ ስላላዋጣን ነው ልንስማማ ያልቻልነው? We have to take that into account. እና ከዛ ቀጥሎ እንግዲህ አሁን እዚህ ያመጣሁት ምንድን ነው፣ እነዛ እንዳሉ ሆኖ types of conflict in Ethiopia's political discourse ምን አልኩኝ እዚህ ላይ? We experience or exhibit most of the above forms of conflicts, ideological, political differences and interpersonal. ከላይ ያስቀመጥኳቸው የ conflict ወይም ደግሞ የቅራኔ መልኮች በኢትዮጵያ ውስጥ በርዕዮት ደረጃ ይሁን በመደብ ደረጃ ይሁን ወይም ደግሞ interpersonal reflected ይሆናሉ እና ይሄ መረዳት ነው። ሁለተኛው ሶስተኛው point ምንድን ነው? የጋራ ግንባርን ለመፍጠር እንቅፋቶቹ ምንድን ናቸው? የኢትዮጵያ ምሳሌ እንሰጣለን። የኢትዮጵያ's experience አንደኛው እንቅፋት misfortune ወይም ደግሞ bad luck፣ ፈረንጆች እንደሚሉት bad luck እና የታሪክ ጠባሳ እንደሚባለው አይነት በጦርነት ውስጥ ነው ያለፍነው። ቅድም ብያለሁ። የተፈናቀልን ህዝቦች ነን። ሌላው ያው inadequate preparation ያልኩት እዚህ ያለውን በነገራችን ላይ ዛሬ ይህን ያዘጋጁትን ማመስገን ብዬ ሳላመሰግን በመጀመሪያ ይቅርታ ጠይቃለሁ። ግን ከዛ ጋር የማያይዘው ሁለተኛ ነጥቤ inadequate preparation፣ ብዙውን ጊዜ ያን ነገር ለማድረግ ምኞቱ ስላለን ተጣድፈን ስብሰባ እንጠራለን፣ ኮንፈረንስ እንጠራለን። ግን በቂ ወይም ብቁ ዝግጅት አይደረግም እና ይሄ ራሱ አንደኛው የኛ ልምድ ነው፣ ችግራችን እንዳንፈታ እንትን ያደረገን። ለዚህ አሁን ያመጣሁት CUD ቅንጅት የሚባል ድርጅት፣ powerful ድርጅት፣ በአጭር ጊዜ ውስጥ በአገር ደረጃ አሁን በዓለም ደረጃ I think ብዙዎቹ ይቀበሉታል፣ ብዙ መንግስታት ይቀበሉታል። ያንን ምርጫ መድረክ አሸንፈዋል። CUD የሚባለው ማነው ቅንጅት አሸንፈዋል። ግን የቅንጅትን ታሪክ ስታዩ አጭር ጊዜ ውስጥ ነው የተመሰረተው። አራት ድርጅቶች ናቸው አብረው የነበሩት። ከቅንጅት ጎን ደግሞ ሌላ የነበረው በዛን ጊዜ ኮዴፍ የሚባል ድርጅት ነበር። ከዛ ከኮዴፍ አሁን አድጎ ደግሞ ወደ መድረክ፣ ከዛ አንድነት፣ ሰማያዊ ፓርቲ፣ የእነዚህን ድርጅቶች የአብሮ መስራትን ታሪክ ብታዩ በቂ ዝግጅት ሙሉ ለሙሉ ተደርጓል ማለት አይቻልም። ለተቀማጭ ሰማይ ቅርቡ ነው እንደሚባለው ሁሉ ብሪ አሁን የሚያወራው እዚህ ቁጭ ብሎ እንዳትሉ ብዬ ነው እንጂ ከውጭ ሆናችሁ ብታዩ ጥረቶቹን መንቀፌ አይደለም፣ ግን seriously analytically ካየን እነዚህ ድርጅቶች በዛ መልክ ቶሎ ወጥቶ በአገር ደረጃ ምርጫ የሚባል በኢትዮጵያ ውስጥ ሊካሄድ አይችልም ብሎ ፈረንጆች ሲሳለቁብን ህዝቡ መርጧቸዋል። 38% nationwide ቅንጅት በዛን ጊዜ አግኝተዋል ነው የሚባለው። ግን የቅንጅትን የራሱን የድርጅቱን ጥንካሬ እና ከሌሎቹ ጋር ያለውን የፖለቲካ relationship ስታዩ ችግሮች ነበሩ እና ይሄ በፈረንጆቹ አነጋገር inadequate preparation ነበር የሚያሰኝ ነው። Ideological differences አሁን በኢትዮጵያ ውስጥ ዛሬም እዚህ ሰምተናል። አብረን እንሰራለን እንላለን። ምክንያቱም አብረን የምንሰራው የወያኔ መንግስት ለመጣል ነው። ትክክል ነው። የወያኔ መንግስት ምንነት ከሀብታሙ አያሌው የበለጠ ማስረዳት የሚችል ፋይል አናገኝም። እንዲህ አይነት መንግስት ሁላችንንም እየበደለን ስለሆነ አብረን እንተባበር እንላለን። ግን at the same time በመካከላችን አሁንም ቢሆን በርዕዮት ላይ የተመሰረተ ልዩነቶች እናያለን። እነዚህ ልዩነቶች gradually ያን የምንፈልገውን አይነት አንድነት የሚያዳክሙ ናቸው። ሌላው ያው ብዙውን ጊዜ የሚባለው ነው፣ ውይይት ላይ ለመማማል አይነት ጥያቄ ወይም ፍላጎት አለን እና ምንድነው የሚፈልገው፣ በዚህ መንገድ ብቻ ነው የሚያስኬደው የሚል አይነት ነገር። በእርግጥ እኔ የማምንበት ሂደት እስከ አሁንም ድረስ በተቻለ በግለሰብ የታገልኩለት ዴሞክራቲክ ኢትዮጵያ ነው። ሌላ አማራጭ የለም። ለእኔ እኔም ብትጠይቁኝ የፈለገውን ስም እንስጥ፣ ዲሞክራሲ አንድና አንድ ብቻ ነው። Ethnic ም አይደለም፣ regional ም አይደለም። ዲሞክራሲ ዲሞክራሲ ነው። ፌዴራሊዝም የዲሞክራሲ አንዱ ገጽ ነው። እነዛን መተንተን በምንችልበት ጊዜ ራሱ ብዙ የሚመጡ ችግሮች አሉ። Anyway ያን እንዳለ እንተውና ለማንኛውም የዚህ የ ideology በርዕዮት ላይ የተመሰረቱ ልዩነቶች barriers ናቸው። በኢትዮጵያ ታሪክ ውስጥ አንዱ የኛ barrier በ ideology ላይ የተመሰረቱ ልዩነቶች ናቸው። ቅድም ብያለው፣ አንዱ personal antagonism፣ interpersonal animosity፣ ደግሞ መረሳት የሌለበት ሀብታሙ አያሌው በትክክል እንዳስቀመጠው repressive political environment። ድርጅትን ፈቅጃለሁ ይላል ወያኔ መንግስት። ድርጅት ሲፈጠር ግን ድርጅት እንዲጠፋ counter ድርጅት በመፍጠር፣ በድርጅቱ ሰው በማስነሳት፣ ከሌላውን እንትን በማድረግ፣ እንደዚህ በማድረግ አገር ቤት ያሉ ድርጅቶች እንዳይደረጁ እንዳያድጉ ያደረገ እንትን አካል ነው። እና አንዱ የኛ barrier እንግዲህ የ repressive political environment ነው ለማለት ነው። Okay፣ ተጣደፍ እያለኝ ነው ዘላለም፣ ቶሎ ከፍ ከፍ አድርግልኝ እኔ ወንድሜ። Okay, move it up, please። ወደ ላይ፣ ወደ ላይ፣ sorry። Okay፣ ይሄን ሁሉ ችግር ካወራ በኋላ እንግዲህ መፍትሄ የምትለው ምንድን ነው ብላችሁ ብትጠይቁኝ ወይም ደግሞ approaches to overcoming barriers፣ consensus፣ እንዴት ነው consensus መተባበርን እንዴት ልንፈጥር እንችላለን የሚለውን ጥያቄ መመለስ መቻል አለብን። መተባበርን ለመፍጠር መተማመንን መፍጠር መቻል አለብን። መተባበር ያለ መተማመን ሊመጣ አይችልም። Trust እና consensus አብሮ የሚሄዱ ናቸው እና ለመተባበር ወይም consensus ለመፍጠር አንዱ እስካሁን ድረስ effectively ያልተጠቀምንበት አስማሚዎች ማን ናቸው? Mediators ን በትክክል አንጠቀምም። ፖለቲካ ድርጅቶች ይጠራራሉ፣ ድርጅት ይፈጥራሉ፣ መድረክ ይፈጥራሉ። ግን አስማሚዎች significant የሆነ role አልተጫወቱም። ስለዚህ the first task of the mediator is to establish the ground rules, establish what ይሄ እነዚህ አስማሚዎችን መፍጠር መቻል አለ። ይሄንን አልተጠቀምንበትም። እንግዲህ አስማሚዎችን ስንጠቀም ደግሞ መከተል የሚገባን ደንቦች አሉ። አንደኛው ደንብ በተቻለ መጠን ቅራኔን የሚፈጥሩ ነገሮች፣ ቅድም ያየናቸውን ነገሮች ማሳነስ ነው። Ground rules አሁን ያልኩት። ሁለተኛው communication። የኛ communication ግለሰብ ሊሆን ይችላል። Communication ድርጅታዊ ሊሆን ይችላል። Communication ድርጅት inter party ሊሆን ይችላል። Communication አስፈላጊ ነው። ሌላው keeping emotion in check። እኛ ብዙውን ጊዜ ከተናደድን፣ ብሶቱም ስላለ ከተናደድን የራሳችንን ንዴት አቅበን የምንናገርበት ጊዜ የለም እና በተቻለ መጠን አንዱ የሚረዳው የራሳችን emotion if we keep in check። Okay፣ አሁን consensus እንፈጥራለን ብያለሁ። የ consensus መፍጠሪያ approaches ከየት የት ልናገኝ እንችላለን? አንዱ የ South African anti apartheid movement እንዳንድ ምሳሌ ነው። የ South African anti apartheid movement ን ካያችሁ ከግቡ አንጻር goals and objective እነሱ ያዩት በ civic issue፣ በህዝብ issue ላይ ህዝብን ማስተባበር ነው። ከህዝብ ጥያቄዎች ጋር ከህዝብ ጥያቄዎች ጎን መቆም እና ይህን ለማለት የፈለገው ምንድን ነው? የምንፈልገውን ነገር ለማድረግ መጀመሪያ ደረጃ የጋራ አብረን እናደርጋለን የምላቸው ነገሮች መኖር አለባቸው። እነዛን ደግሞ በእኩያ በስራ ላይ ማዋል መቻል አለብን ለማለት ነው። Anti apartheid የምንማረው ነገር anti apartheid movement እንደሰምታችሁ ወይም አንብባችሁ ይሆናል። በ South Africa ትልቁ anti apartheid ን ሲዋጋ የነበረው United Democratic Front ነው። ይሄ 500 organizations እንትን የፈጠሩት ነው እና እነሱ ያተኮሩት አንዱ message እና audience ላይ ነው። የኛ ብዙውን ጊዜ አንዱ ትክክል የማናገኘው መልእክታችን ምንድን ነው? የኛ audience ስ ማን ነው? እና እዚህኛው ላይ message ኡ ላይ የ anti apartheid message, central message of the anti apartheid movement was apartheid must end and that black South Africans must be given their right። እዚህ ውስጥ ሌላው important ነገር ደግሞ አፓርታይድ ያብቃ በሚሉበት ጊዜ አፓርታይድን ሲደግፉ የነበሩትን ኃይሎችስ እንዴትስ ወደ ትግሉ እናመጣለን የሚል ትግል ነበር። ነጮች ጭምር እንዲደግፉ እንዴት ልናደርግ እንችላለን? በዚህ አሁን በወያኔ አገዛዝ ብዙውን ጊዜ የሚነሱ ጥያቄዎች አንዱ የትግራይ ህዝብ ሚና ምንድን ነው የሚል ነው። እንግዲህ እሱን ለመመለስ I think ብዙውን ጊዜ ተደጋግሜ ነው ያልኩት ምንድነው የትግራይ ህዝብንና የትግራይ ነፃ አውጪ መንግስት በኢትዮጵያ ለይቴ ማወቅ ማየት መቻል አለብን ይመስለኛል። የትግራይ ህዝብ ከወያኔ አይለይም የሚሉ አሉ፣ ወይም የትግራይ ህዝብ ተጠቀመ የሚሉ አሉ። እነዚህ still አወያይ ነገሮች ናቸው። ያም ሆነ ይህ even የትግራይ ህዝብ ብሳሳት ለማሸነፍ ከፈለገ እነሱንም ጭምር መጨመር አለብን በ equation ውስጥ። Okay፣ የትብብሩ ላይ models of consensus building እንደ ጥሩ ምሳሌ የምናመጣው ቅድም እንደ መጥፎ ያመጣሁት ለምሳሌ CUD እና OLF ADF ብሎ እንትን ተገናኝቶ ነበር። ማን ይጠብቃል የቅንጅትና ኦሮሞ ነጻ አውጪ ድርጅት ይተባበራሉ ብለው። እንግዲህ እንደ በምሳሌነት ግን በጥሩነቱ ካነሳን ያ ምን ያህል elastic የሆነ approach እንዳለን ነው የሚያሳየው። ችግሩ ግን ምንድነው? ዘለቄታዊ የሆነ consistent የሆነ enforcement ወይም ደግሞ ትግሉ ላይ አንቀጥልበትም። ሌላው አሁን በቅርብ ጊዜ የሚታዩትና በጣም አስደሳች ዜና በኦሮሞ ሕዝብ ላይ በኦሮሞ ወጣቶች ላይ የሚደርሰውን የአማራ ወንድሞች እህቶች፣ ወጣቶች በተለይ በኦሮሚያ የሚፈሰው ደም የኛም ደም ነው ብሎ ጎንደር ላይ ከተነሱ በኋላ በአጸፋው ደግሞ የኦሮሞ ወጣቶች አማራ የኛ ነው ብሎ ተነሱ። እነዚህ ውጪ ያሉ ድርጅቶች የማይሉትን ያሉ ህፃናቶቹ ከግፍ በመነሳት ብቻ ያሉት ነገር ነው። ይሄ እንደ positive ምሳሌ መውሰድ መቻል አለበት። እኛ ከነሱስ ምን እንማራለን? እዛ እዚህ ቁጭ ያልነው ችግር ፈቺዎች ነን፣ ለችግሩ መፈታት አስተዋጽኦ እናደርጋለን የምንለው ይህን ለማድረግ ፈቃደኞች ነን። እኛ ጉዞ ምን ያህል ነው? ለምንስ ነው የተምታታም መልእክት የምናስተላልፈው? እንደዚህ አይነት ስብሰባ ላይ በምንገናኝበት ጊዜ እነሱ አብረው እየሞቱ እኛ ለምንድን ነው የተምታታ መልእክት የምናስተላልፈው?
እንግዲህ ይህን ሁሉ ካልኩ በኋላ የመጨረሻው ምንድን ነው? በአማርኛ የጻፍኩት እዛ ጠፍቷል፣ እኔ እነግራችኋለሁ። አንዱ ለመተባበሩ the clarity of objectives፣ ለምንድን ነው የምንተባበረው? ምን ለማድረግ ነው? ለእኔ የምንተባበረው በመጨረሻ በኢትዮጵያ ውስጥ ለመጨረሻ ለአንድና ለመጨረሻ ጊዜ የኢትዮጵያ ሕዝብ የሚገባውን አስተዳደር እንዲያገኝ፣ በሰላም እንዲኖር፣ ዲሞክራሲ ለኢትዮጵያኖች በሙሉ እንዲመጣ። ያ ዲሞክራሲ ምን መልክ ይኖረዋል? ፌዴራላዊ ይኖረዋል ወይ ዝም ብሎ regional? እሱ doesn't matter። እሱ substantively ካየን really big issue ሊሆን አይገባም። ዲሞክራሲ ካለ ዲሞክራሲ አለ። ዲሞክራሲ ከሌለ ethnic federalism አልነው፣ unitary አልነው፣ whatever regional አልነው፣ ዲሞክራሲ አይደለም። እና clarity of objectives ላይ ዲሞክራሲ ለኢትዮጵያኖች በሙሉ ካልን how to approach it, how to get it secondary ነው የሚሆነው። ግን ከመጀመሪያው ስንነሳ አይ tactically ነው የምንተባበረው የምንል ከሆነ የትም ልንደርስ አንችልም። አዎ፣ ይሄንን ስላመጣ እንትን አለ። መተማመን የሚለውን አንዱ ቦታ ላይ ቫይበር ላይ አንዱ ጽፎ ደስ ብሎኝ ወሰድኩኝ። መተማመን ተመራማሪዎች ሰዎች በሁለት መንገድ ይተማመናሉ ይላሉ ይላል። አንደኛው ስሜታዊ እምነት ወይም emotional trust የሚባለው ሲሆን ይህም በቤተሰብ፣ በዝምድና፣ በአንድ ሃይማኖት ወይም ጎሳ አባልነት በመሳሰሉት ላይ የሚመሰረት ነው። የዚህ አይነቱ መተማመን ለመመስረት ቀለል ይላል። መጨረሻ ውጤቱ ግን በአብዛኛው ኪሳራ ነው። በዚህ አይነት መንገድ የተመሰረተ መተማመን ለመቆም ውጫዊ ባላንጣ ወይም ጠላት ይፈልጋል። ጠላት ካጣ ይፈርሳል። ሁለተኛው መተማመን ምክንያታዊ መተማመን ወይም ደግሞ cognitive trust የሚባለው ነው። ይህ በችሎታ፣ በፍትሃዊነት፣ በግብረገብነት ላይ የተመሰረተ ነው። የዚህ አይነት መተማመን ዘላቂ ከመሆኑም በላይ ለንግድም ስራ፣ ለስራ እንቅፋትም ሆነ የመከላከያ ከለላዎችን ስለሚያነሳ ወጪው በጣም እየቀነሰ ይሄዳል። ትሩፋትነቱ፣ አዲስ ግንኙነቱ፣ ፈጣሪነቱ በጥራትም ሆነ በይዘት እየጨመረ ይሄዳል። እና ይሄንን ነው እኛ መፍጠር ያለብን። Organic solidarity, organic unity ነው መፍጠር ያለብን። በላይ ላይ መተማመኑ፣ በላይ ላይ መተባበር የትም ልንደርስ አንችልም። ችግሮቹ ሊፈቱ አይችሉም። በስተመጨረሻ ያነሳሁት ከዛ ቀጥሎ የ being clear about individual and group interest ምንድን ነው? በሂደት ውስጥ group ኦችና individuals ከዚህ ሂደት ምንድን ነው የሚፈልጉት? We have to be clear። ሌላው ኦባማ Audacity of Hope የሚል መጽሐፍ ጽፏል። እዛ ላይ Audacity of Hope ተስፋ ያለመቁረጥ በ engagement አስፈላጊ ነው። ተስፋ ይቻላል የሚለው መንፈስ ብዙዎቻችን ይቻላል ብለን ነው እየሞከርን ያለው። ይቻላልም። አንድ መንግስት ሊቆይ የሚችለው የአንድ ሰውን እድሜ ያህል ነው፣ 100 ዓመት ነው። ግን ትግል ከቀጠለ ደግሞ የማይለወጥበት ምክንያት የለም። እና ሌላው ደግሞ tolerance፣ በተቻለ መጠን አንዱ ከሌላው ጋር ቅራኔ ውስጥ ያለ መግባት፣ በቀላሉ ቅራኔ ውስጥ ያለ መግባት። የ Egyptians ይሄ ምንድነው Arab Spring የሚለው ላይ የሆነ comment አለ። Comment ኡ ምንድን ነው? ጃክ ጎልደስተንን famously argued that revolutions are like earthquakes, unpredictable. Once an earthquake happens, however, we study it to learn something new. In the same vein, sociologists Homa Bami and Sari Hanifi recently stated, revolutions therefore are opportunities to learn something. The worst analytical insult to a revolution is to use it as an opportunity to apply mechanically an existing theory or model. እኛ ብዙውን ጊዜ ምንድን ነው አሁን leadership የሚባለው ላይ ኦሆ አመራር መፍጠር መቻል አለብን። ይኸው ይሄን አመራሩን የምናደርገው አምስት ድርጅቶችን በማጣመር ነው። ይሄ አመራሩን የምናደርገው እንደዚህ ነው። እኛ ከምናገኘው opportunity ሁሉ ተጠቅመን ዞሮ ዞሮ ግን outcome ኡን ወሳኝ። አሁን የቄሮው የአማራ ወጣቶች በጋምቤላ በየቦታ የሚካሄዱት እነዚህ already እነ ለማ መገርሳ ኦሮሚያን ወክሎ ኢትዮጵያዊነት ሱስ ነው ካለ ከዚህ ምንድን ነው የምንጠቀመው? ወደምንፈልገው ጎል የሚያደርሱን እንትኖች opportunity እዚህ ውስጥ አለ ወይ ነው። I hope የተወሰኑ ነገሮችን አንስቻለሁ። በውይይት ክፍለ ጊዜ እንመለስበታለን። አመሰግናለሁ።
Thank you, Birri. That was a well researched material. ምናልባት Deserve የሚያደርገውን ጊዜ በቂ ጊዜ ስላልሰጠነው ይቅርታ እየጠየቅኩኝ፣ ብሪ ባቀረበው theme ላይ ጥያቄ ያላችሁ ካላችሁ please እድሉን እሰጣለሁ። Oh, that's good. ገብቶናል ገብቶናል የሚል ነገር ነው። እሺ ጋሽ ክፍሌ።
ሳይሆን ዝግጅታቸውን በእንግሊዝኛ ለማቅረብ ፈልገው በደንብ ሊያቀርቡ ያልቻሉትን ዶክተር መዝገቡንም ዶክተር አረጋዊንም ዶክተር ብሪንም ጽሁፋቸውን ወስዳችሁ በ website ኣቸው ላይ፣ በእናንተ website ላይ ብታደርጉት ጥሩ ይመስለኛል እና ከዛ ፍሬ ነገሩን በደንብ ማግኘት እንችላለን።
We'll do that. We'll do that anyway. Thank you. እንግዲህ ከዚህ ጉባኤ መጨረሻ ጉባኤው ይለቅና አንዱ የሚደረገው ነገር proceeding እናዘጋጃለን። የዚህ ጉባኤ ያ proceeding ትልቅ pack ይኖረዋል። እዛ pack ውስጥ ሁሉም present የተደረጉት ቢቻል ቢቻል እንዳውም sort of የነበሩትንም dialogues የያዘና የተመለሱትንም መልሶች ያካተተ proceeding publish እናደርጋለን። Well, definitely the materials will be here. Okay? እንደሱ እናደርጋለን። እንግዲህ ለዶክተር ብሪ ጥያቄ የሌላችሁ ከሆነ I am pleased to say that it was a pleasure having you here እና ያቀረብከው ነገር ላይ ብዙ ትምህርት እንዳገኘንበት እረዳለሁኝ። This will not be the first or the last. በዚህ theme ላይ ይሁን በሌሎች theme ላይ ብሪ he's sort of at the forefront እነዚህ ነገሮች በማራመድና promote በማድረግ ደረጃ። ስለዚህ የመጀመሪያ አይደለም፣ ሌላ ጊዜም መልሳችሁ የምታዩት ይሆናል። ለአሁኑ ግን I think በጭብጨባ ብታሰናብቱልኝ እመርጣለሁ። Thank you. Alright, sir. Okay. ከዶክተር ብሪ በኋላ I think የዛሬውን session ኣችንን we'll bring to a closure